ፋሲካችን ክርስቶስ ታርዷልና። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7። ፓሳ ቲቪ በፓስተር ዳዊት አለማየሁ ተዘጋጅቶ የሚቀርብ ፕሮግራም፣ ስብከቶች፣ ተከታታይ ትምህርቶች፣ የጸሎትና ትንቢታዊ መልእክቶች። ምርጫዎ ስላደረጉና ስለሚከታተሉን እናመሰግናለን። በተጨማሪ አገልግሎቶቻችንን በዩቲዩብ፣ በቴሌግራም፣ በፌስቡክ ቻናሎቻችን መከታተል ይችላሉ። ፓሳ ማለት የዕብራይስጥ ቃል ሲሆን ሞት አልፎ ሄደ ማለት ነው። ጸጋ ይብዛሎ። ፓሳ ቲቪ።
ሐዋርያው ጳውሎስ ምስጋና ለአብ፣ ለምን እርሱ ከጨለማው ስልጣን አድኖናል። አንድ ሰው ጮ ከጨለማው ስልጣን ድኛለሁ ይበል። የሚገርማችሁ ሰይጣን በኃጢአት በኩል ያገኘውን የሞትን ጉልበት በመጠቀም ሌላ የጨለማ መንግስት መስርቷል። መጽሐፍ ቅዱስ በምታነቡ ሰዓት ሉቃስ ወንጌል ምዕራፍ 4 ላይ ቁጥር 5 እና 6 ላይ ኢየሱስ ክርስቶስን ሶስት ጥያቄ ፈትኖታል ዲያብሎስ ማለት ነው። ከፈተነው ሶስት ጥያቄ አንዱ ወደ ተራራ ላይ ወሰደውና የዓለምን መንግስታት ክብራቸውንና ብራቸውን ስልጣናቸውን አሳይቶ አንድ ነገር ለኢየሱስ ነገረው። እነዚህ ሁሉ ለእኔ ተሰጠኝ። ማን የሰጠው? የት ቦታ ላይ ነው ሰይጣንና እግዚአብሔር የስልጣን ርክክብ ያደረጉት? የለም። መጽሐፍ ቅዱስ ሲናገር በሕዝቅኤል መጽሐፍ ላይ ሰይጣን ሲወረወር ከእሳት ከውስጡ የወጣ አመድ ይለዋል፣ ባዶውን ነው። ከጊዜ በኋላ እንዴት ተደራጀ፣ እንዴት ስልጣን አገኘ፣ እንዴት ጉልበት አገኘ ስትሉ በምድር ላይ ሰውን እግዚአብሔር ከፈጠረው በኋላ በባህር ላይ፣ በአየር ላይ፣ በምድር ላይ በእያንዳንዱ እንቅስቃሴ እንዲገዛ የገዢነት ስልጣን ለሰው ነበር የሰጠው። ገዢው ማን ነበረ? ምድር ላይ ሰው ነበረ የሚገዛው። እያንዳንዱን ፍጥረት ጸጥ ለጥ አድርጎ፣ የሚገርማችሁ እግዚአብሔርን ወክሎ ከእግዚአብሔር በተቀበለው መሰረት ምድርን የሚገዛው ገዢ ሰው ነበረ። ነገር ግን ሰይጣን ዘፍጥረት ምዕራፍ 3 ላይ በኃጢአት በኩል ያንን ገዢነት ከሰው ወሰደ። ያንን ገዢነት ከሰው ተቀበለ። ያንን ገዢነት ከሰው ነጠቀ። ስለዚህ ሰው በሚገዛበት ምድር በኃጢአት ምክንያት በሞት አማካኝነት እየተሸነፈ እየተገዛ፣ ሰይጣን ደግሞ በወሰደው ስልጣን እየገዛ እንዲኖር ሆነ። ስለዚህ ከሰው በወሰደው ስልጣን ሰይጣን እዚህ ጋር ሌላ የራሱን የሚገርማችሁ kingdom አቋቋመ። እሱ kingdom የጨለማ ስልጣን ይባላል። ማንም በክርስቶስ አምኖ እስካልዳነና እስካላመለጠ ድረስ በዚህ በጨለማው ስር ነው ያለው። የጨለማው ስልጣን። ለመሆኑ የጨለማው ስልጣን ማለት ምን ማለት ነው? በነገራችን ላይ ጨለማ የሚለው ቃል ማታ ወይም ደግሞ ሌሊት የምንለው ሳይሆን ጨለማ የሚለው ቃል በእግዚአብሔር ቃል መሰረት በኃጢአት ምክንያት የተፈጠረውን ዓለም ነው። ጨለማ የሚለው የእግዚአብሔር ቃል እግዚአብሔር የማይገዛበት ሰይጣን የሚገዛበትን ዓለም ነው። ስልጣን የሚለውን ደግሞ የሚገርማችሁ ስልጣን የሚለውን ደግሞ አንድ መዝገበ ቃላት ሳገላብጥ ያገኘሁት መጽሐፍ ቅዱስ መዝገበ ቃላት ስልጣን የሚለውን የመተግበር መብት ይለዋል። ሌላ ደግሞ መዝገበ ቃላት ስልጣን የሚለውን በሚገርም ሁኔታ እንደዚህ ነው የሚለው። ስልጣን ማለት በነገር ሁሉ የመምራት፣ የመፍረድ፣ የመግዛትና ማንኛውንም ነገር የማድረግ መብት ነው ይላል። ስልጣን ማለት በነገር ሁሉ የመምራት፣ የመግዛት፣ የመፍረድ፣ ማንኛውንም ነገር የማድረግ መብት ነው ማለት ነው። ስለዚህ የጨለማው ስልጣን በጨለማው ስልጣን ስር ያሉትን ይመራል። የጨለማው ስልጣን በጨለማው ስር ያሉትን ይገዛል። በጨለማው ስር ያሉትን ይፈርድባቸዋል። ማንኛውንም ነገር ያደርግባቸዋል። ለምን? በምኑ ናቸው? እነሱ በስሩ ናቸው። ነገር ግን ሰው በክርስቶስ በኩል ወደ እግዚአብሔር የብርሃንና የፍቅር መንግስት ሲሻገር ወይም ደግሞ ሲፈልስ የሚገርማችሁ ነገር አሁን ያ መንግስት እሱን ሊመራው፣ እሱን ሊገዛው፣ በእሱ ላይ አንዳች ነገር ሊያደርግ አይችልም። አንድ ሰው ጮ የጨለማው ስልጣን ይበል። በኔ ላይ አንዳች ነገር የማድረግ መብት የለውም።
የጨለማው ስልጣን እሱን የመምራት መብት፣ ሃሌሉያ። የጨለማው ስልጣን እሱን የመግዛት መብት፣ የጨለማው ስልጣን አንዳች ነገር በእሱ ላይ የማድረግ መብት፣ ስጩና አንዳች ነገር የማድረግ መብት የለውም በሉ። አልሰማችሁ? አንዳች ነገር በሉ የማድረግ መብት የለውም። ታውቃላችሁ አይደል? እግዚአብሔር በክርስቶስ በኩል ስላዳነኝ አንዳች ነገር የጨለማው ስልጣን በእኔ ላይ ማድረግ አይችልም። አሁን እኔን የሚመራኝ፣ አሁን እኔን የሚገዛኝ፣ አሁን በእኔ ላይ የሚፈርደው፣ አሁን በእኔ ላይ ማናቸውንም ነገር የማድረግ መብት ያለው የዳንኩበት የብርሃን ዓለም አባትና መሪ የሆነው እግዚአብሔር ነው። አንድ ምሳሌ ልንገራችሁና ነገሩን ላብቃ። ምሳሌ ነው፣ ቀለል ያለ ምሳሌ ስለ መሻገር። በቤት ኪራይ ውስጥ የምትኖሩ ሰዎች አንዳንድ በጣም ጥሩ እና ሰው ወዳድ የሆኑ ቅን አከራዮች እንዳሉ ሁሉ ትንሽ ባህሪያቸው አስቸጋሪ የሆኑ አከራዮች አሉ። እና እነሱ የሚገርማችሁ በጣም ራሱ ከሳቃችሁ መጥተው ምንድነው ያሳቃችሁ ብለው ሊጠይቁን ይችላል። ምንድነው ያሳቃችሁ ሊሉ ይችላል። እኔ አንድ ጓደኛ አከራይ ከት ብለን ከሳቅን ይመጣሉ። ምንድን ነው የሚያስቃችሁ? በተወደደ ኑሮ እንዲህ የምትስቁት ምንድን ነው? አንዳንድ አከራይ መዝሙርም ሬዲዮም ቴሌቪዥንም ከፍ አድርጋችሁ እንዳትከፍቱ ያደርጋል። 5 ሰዓት እና 6 ሰዓት ላይ ከሌሊቱ ወይ ከ4 ሰዓት በኋላ ቆጣሪ ምንድነው ከባልቦላ የሚያጠፉ አሉ። እንደዚህ አይነት አከራዮች አሉ። እና በእነዚህ አይነት አከራዮች ተሰቃይታችሁ የምታውቁ ካላችሁ ከዛ ከጊዜ በኋላ ብትቀይሩና ሌላ ጥሩ አከራይ እንደ ራሱ የሆነ በቃ የሚወዳችሁ እንደ ቤተሰብ የሚሆን አከራይ ጋር ብትገቡ፣ ከዛ ከጊዜ በኋላ ይሄ አከራይ ደውሎ፣ የድሮ አከራይ የሚያስጨንቃችሁ አከራይ ደውሎ ይኸው ነግሬሃለሁ፣ ዛሬ በጊዜ 12 ሰዓት ሲል ባትገባ ዋናውን ከበር ነው ምቆልፈው ቢላችሁ ትስቁበታላችሁ። ምክንያቱም አሁን እናንተ የምትኖሩበት ቤት ቁልፍ እሱ ጋር አይደለም ያለው፣ ተሻግራችኋል። ሰይጣን የፈለገ ቢዝት የምትኖርበት ቤት ቁልፍ እሱ ጋር የለም። ቤት ለውጠሃል፣ ተሻግረሃል። ሁራ ባሻ ካላ ይኸው ደውሎ ማለት ነው። በጊዜ ተኛ፣ 4 ሰዓት ነው ባልቦላውን ማጠፋው ቆጣሪውን ቢል የሚገርምህ አጥፋው ነው የምትለው፣ ለራሱ ይጠፋበታል። ምክንያቱም የአንተ ቤት ባልቦላ እሱ ጋር አይደለም ያለው። አየህ፣ ቀይረሃል፣ ቤት አከራይ ቀይረሃል። ልክ እንደዚህ የእግዚአብሔር ቃል ሲናገር ከጨለማ መንግስት ተሻግሬያለሁ። አሁን ሰይጣን አሳምማለሁ ቢል፣ አሳምማለሁ ቢል አልደነግጥም። እዘጋለሁ ቢል አልደነግጥም። ምክንያቱም እሱ የሚዘጋው ግቢ ውስጥ አይደለም የምኖረው። እሱ የሚዘጋው ክልል ውስጥ አይደለም የሚኖረው። አበላሻለሁ ቢል የሚገርማችሁ ነገር ቢበላሽ ለራሱ እንጂ እኔ ያለሁበት ክልል ማበላሽ ተሻግሬያለሁ። አንድ ሰው ደስ ብሎ ተሻግሬያለሁ ይበል። ኧረ ሃሌሉያ። ቁጭ በሉ፣ እግዚአብሔር ይባርካችሁ። ወይ አንዳንድ ሰው ያለበት ፍርሃት በስመ ራሱ እዚህ ጋር ያስቀመጠውን ወረቀት ንፋስ እዚህ ጋር ካረገው በኢየሱስ ክርስቶስ ስም የጠላት አሰራር፣ የጠላት እዚህ ጋር እኮ ነበረ። ዝም ብለው መንገድ ላይ ሲሄዱ ራሱ ውሻ ከጮኸባቸው በጌታ ቤት ክፉ እኮ ነው፣ ክፉ እኮ ነው። እኔ ላይ እኮ የማይጮህ ነገር የለም። ለሰይጣን ጉልበት ሰጠ። እኔ አንድ ወዳጅ አለኝ። ዝም ብሎ እየሄደ ራሱ የእግዚአብሔርን ድምፅ ከመስማት የጠላትን ድምፅ ለመስማት ቅርብ ወጋው፣ ወጋው። ምን ነው? አይ የሆነ ድምፅ ልፍ ሲል ወጋው፣ በተንኩ እና ህይወቱ ከፍተኛ ጦርነት ውስጥ ነው። ከፍተኛ ጦርነት። አሁን እዚህ ጋር ግን አመስግኑ ነው የሚለው። ክብር ለጌታ። ድናችኋል፣ አመስግኑ። ሌሊት አንዳንድ ወላጆች ልጆቻቸውን ወደ ትምህርት ቤት ሲልኩ በቃ አንዱን መኪና ይበላው ይሆን፣ አንዱን እንትን ያደርገው ይሆን፣ አንዱን ሰይጣን ትምህርቱ እንደዚያ በሰይጣን ፍርሃት ነው የሚልኳቸው። ራሱ የተሻገሩትን መንግስት አያውቁም። ሰይጣን በአንተ ህይወት ውስጥ አንዷን ፀጉር እንኳን ለመንቀል አሁን አይችልም። መንግስት ቀይረሃል። ልጆችህን፣ ንብረትህን፣ ቤትህን ሊነካ አይችልም። ምክንያቱም በክርስቶስ በኩል ወደ ብርሃን መንግስት ተሻግረሃል። እስቲ አንድ ሰው ዘለል ብሎ ተሻግሬያለሁ። አቹላ ባራዲያ እየጮኸ ቢውል፣ እየጮኸ እየዛተ ቢውል፣ እኔ አበላሻለሁ ቢል፣ አሁን አንተ ማለት ያለብህ አበላሻለሁ ሲል ቀይር ያለው እኮ ቤት ነው ማለት ያለ። እደረምሳለሁ እኮ ቢል ቀይር ያለው ገዢ አባት ቀይር ያለው፣ ሃሌሉያ፣ አለቃ ቀይር ያለው፣ ቤት ቀይር ያለው፣ አከራይ ቀይር ያለው፣ የምታጠፋው ባልቦላ
ፋሲካችን ክርስቶስ ታርዷልና። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7። ፓሳ ቲቪ በፓስተር ዳዊት አለማየሁ ተዘጋጅቶ የሚቀርብ ፕሮግራም፣ ስብከቶች፣ ተከታታይ ትምህርቶች፣ የጸሎትና ትንቢታዊ መልእክቶች። ምርጫዎ ስላደረጉና ስለሚከታተሉን እናመሰግናለን። በተጨማሪ አገልግሎቶቻችንን በዩቲዩብ፣ በቴሌግራም፣ በፌስቡክ ቻናሎቻችን መከታተል ይችላሉ። ፓሳ ማለት የዕብራይስጥ ቃል ሲሆን ሞት አልፎ ሄደ ማለት ነው። ጸጋ ይብዛሎ። ፓሳ ቲቪ።